አንዳንድ ሰው እግዚአብሔርን እኔ ድሮም ቢሆን አውቀዋለሁ ይላል። ድሮም ቢሆን እኔ እንትን ቤተ ክርስቲያን ሳገለግል ይላል። ድሮም ደግሞ ፈርሃ እግዚአብሔር ያለኝ ስለሆንኩኝ ነው እግዚአብሔር እንደዚህ ያደረገ የጠራኝ ምናምን። በበደላችሁና በኃጢአታችሁ ምክንያት ምን ነበራችሁ አለ? ሙታን፣ የእግዚአብሔርን ድምፅ መስማት የማትችሉ ነበረ። እግዚአብሔር ግን በምሕረቱ ባለጸጋ ስለሆነ፣ ሃሌሉያ፣ በምሕረቱ እግዚአብሔር ምንድን ነው አለ? ባለጸጋ ስለሆነ፣ ባለጸጋ በሉ እስቲ። ባለጸጋ ስለሆነ እግዚአብሔር አምላክ ሙታን የሚለውን ስም ቀየረና ሕያዋን፣ ይሄ አሁን የሕያዋን ጉባኤ ተብሎ ይጠራል። ኢየሱስ ጌታ ነው። የሙታን ጉባኤ አይደለም በሉ እስቲ። መጽሐፍ ሲናገር እግዚአብሔርም በሕያዋን ጉባኤ ተሰየመ፣ በሕያዋንም መካከል ይፈርዳል መጽሐፍ ቅዱስ። እግዚአብሔር የሚሰየመው ለመፍረድ መጥቶ በእኛ መካከል የሚገለጠው በሕያዋን እንጂ በሙታን ጉባኤ አይደለም። ስለዚህ እግዚአብሔር አምላክ መጀመሪያ የምንጠራበትን ሙታን የሚለውን ስም ሕያዋን በሚል ምን ብሎልናል? ቀይሮልናል። ሃሌሉያ! ስሜ ተቀይሯል በሉ እስቲ። ከሙታን መንደር ወጥቻለሁ በሉ እስቲ። በበደላችሁ በኃጢአታችሁ ምክንያት ሙታን ነበራችሁ አለ። እግዚአብሔር ከምሕረቱ ባለጸግነት የተነሳ ከክርስቶስ ጋር ምን ሰጣችሁ አለ? ሕይወትን ሰጣችሁ። ሙታን ለነበርነው ሕያዋን ተባልን። ሃሌሉያ! እግዚአብሔርን ማናገር የምንችል ሙታን ማለት መጽሐፍ ቅዱሳችን ሲናገር ሁላችሁ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ይላል አይደለም? ያንን ከማለቱ በፊት ስለኛ በጣም ሲናገር ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል፣ እንደተከፈተ መቃብር ናቸው፣ በአንደበታቸው ላይ የእባብ መርዝ ይገኝባቸዋል። እንደተከፈተ መቃብር ማለት መቃብር ሄደህ ስትከፍተው ልታገኘው የምችለው አጽሙን ነው አይደለም? አጽሙን ደግሞ አቶ ከሌ፣ ጀነራል እንትና ምናምን፣ ዶክተር እንትና ብትለው ምን አይልህም? አይሰማህም። ልክ እንደዚህ ነበርን። ለእግዚአብሔር ምላሽ መስጠት አንችልም ነበር። አሁን ግን ሕይወትን ተቀበልን፣ ለእግዚአብሔር ምላሽ መስጠት ቻልን። አባ አባ ብለን የምንጮህበትን የልጁን መንፈስ ተቀበልን። ሃሌሉያ! መንፈሱ ገብቶብኛል በሉ እስቲ። አባቴን እጠራዋለሁ በሉ እስቲ። እሱም ይሰማኛል በሉ እስቲ። አዎ፣ መጽሐፍ ቅዱስ እኮ አሁን ርቃችሁ ለነበራችሁ ለእናንተም አለና የምስራች ብሎ ወንጌልን ምን አለ አለ? ሰበከ። ሩቅ ነበር። በእኛና በእስራኤል መካከል ያለውን የበደል ግድግዳ፣ የኃጢአት ግድግዳ ክርስቶስ በስጋው ጣለው። ከዛ በኋላ ለእናንተ ርቃችሁ ለነበራችሁ የምስራች ብሎ ምን አለ አለ? ወንጌልን ሰበከላችሁ። አሁን ባላገሮች ናችሁ እንጂ እንግዶች። ባላገር ነኝ፣ ባላገር ነኝ፣ ሀገር አለኝ በሰማይ፣ ባላገር ነኝ። ባላገር የሚባለው ነገር ስድብ ይመስሏል ሰው። ባለ ሀገር ማለት ሀገር ያለው ማለት ነው። የሆነ ቦታ ላይ ሀገር ያለው ግን እኛ ጋር የመጣ ማለት ነው። የሆነ ሰው ይሄ ሰውዬ ባላገር ነው ትላለህ አይደለ? ባላገር ማለት ሰውየው የሆነ ቦታ ላይ እርሻ የነበረው ነገር ግን መጥቶ እዚህ የሆነ ነገር የሚያደርግ ማለት ነው። ባላገር ነኝ፣ ሰማይ ቤት አለኝ፣ እዚህ እኖራለሁ። ሃሌሉያ። የሚያየኝ ሰው ምናልባት ባላገር ሊለኝ ይችላል። ያልገባው ሊለኝ ይችላል። የዚህ ዓለም system የማይረዳ ሊለኝ ይችላል። አዎ ባላገር ነኝ። የዚህ ዓለም ነገር አይገባኝም። ሃሌሉያ። አልረዳውም። ባላገር ነኝ። ሀገራችን በሰማይ ነው። የእግዚአብሔር መጽሐፍ ሲነግረን የሚለን ያንን ነው። አሁን እናንተ ሩቅ ነበራችሁ፣ ሀገር አልባ ነበራችሁ። አሁን ግን ባላገሮች ናችሁ፣ ሀገር ያላችሁ ናችሁ። ሀገር አለኝ በሉ እስቲ። ሀገር አለኝ፣ ሀገር አለኝ፣ ሀገር አለኝ። በጣም ደስ ይለኛል። በጣም ሀገር አለኝ በሉ እስቲ። እግዚአብሔር አምላክ ሀገር እዚህ ቤት የለኝም ብለህ አታልቅስ። ቤት የለኝም ብለህ አታልቅስ። በሰማይ ሀገር አለክ። ሀገር አለኝ በሉ፣ አይዟችሁ። ስለ አብርሃም መጽሐፍ ሲናገር እኮ አብረውት ከሚወርሱት ከልጆቹ ጋር ከይስሐቅና ከያዕቆብ ጋር በዚህ ምድር እንደ ምጻተኛ ኖረ ይላል። እንደ እንግዳ ኖረ ይልና መሰረት ያላትን እግዚአብሔር የሰራትን ከተማ ምን ይላል አለ? ይጠባበቅ ነበር። መሰረት ያላትን ማለት ምን ማለት መሰለ? ይሄ ዓለም ሁሉ ያንተ ቢሆን መሰረት የለውም፣ መሰረት የለውም።
የሆነ ቀን እንደ መጋረጃ ይጠቀለላል። የሆነ ቀን በአፉ ውስጥ ትንፋስ ያጠፋዋል። የሆነ ቀን ይወገዳል። ነገር ግን የማይጠፋ መሰረት ያላት ከተማ፣ ሃሌሉያ፣ አለን። ባላገሮች ነን። ስለዚህ ሁለተኛው ሙታን የሚል ስም ነበረ። እግዚአብሔር ከክርስቶስ ጋር ሕይወትን ሰጠንና ሕያዋን ተባለ። ሶስተኛው እዛ ኤፌሶን ምዕራፍ 2 ቁጥር 3 ላይ ከፍጥረታችሁ የቁጣ ልጆች ነበራችሁ። የቁጣ ልጅ የሚባል ስም ነበረ። የቁጣ ልጅ ማለት እግዚአብሔር ሲቆጣ ማብረጃ ምንም መካከለኛ አልነበረም። ስለዚህ መካከለኛ ስላልነበረ እግዚአብሔር ከተቆጣ በጣም ይቀጣን ነበር። ርስት ካለን ይነቅለን ነበር። አሕዛብ እንደዛ ያደርጋቸው ነበረ። እግዚአብሔር አምላክ አንድ ጊዜ ምን አለ? ለአብርሃም ተስፋ ቃል ገባለት። ይህንን እንግዲህ ዘፍጥረት ምዕራፍ 14 or 15፣ 14 ይመስለኛል፣ ታገኙታላችሁ። መጣና እግዚአብሔር ኪዳን እየገባለት እያለ ለአብርሃም ነገረው። ዘርክ 400 ዓመት በባርነት ምን ይላል አለው? ይገዛል። 400 ዓመት ሲፈጸም ግን አወጣቸዋለሁ። አሁን አለ የአሞራውያን ጽዋ ምን አላለም አለ? አልሞላም አለ። ጽዋው ሲሞላ አለ የዛን ጊዜ በአሞራውያን ላይ ቁጣዬን አፈሳለሁ፣ ሕዝብህን ከግብፅ አውጥቼ ወደ ከነዓን አስገባዋለሁ ማለት ነው። ስለዚህ ሰዎች እኮ በጣም እኮ አይገርምም? እግዚአብሔር አምላክ እስራኤልን እኮ ከግብፅ አውጥቶ ወደ ከነዓን ሲያስገባው፣ እንደው በደንብ አድርጋችሁ ስሙኝ፣ አይዟችሁ። ወደ ከነዓን ሲያስገባው 400 ዓመት እዛ ባርነት ሲሆን እዚህኛው ጋር እኮ በጣም ልማት ነው የነበረው። እና እግዚአብሔር መጥቶ ያልደከማችሁ፣ ያልማሳችሁትን ጉድጓድ፣ ያልተከላችሁትን ወይን ምን እላችኋለሁ አለ፣ እሰጣችኋለሁኝ ብሏል። እና እነዛን ህዝቦች በተለያየ ተአምራት እየመታ ከርስታቸው ሲነቅላቸው የእግዚአብሔር ቁጣ በእነሱ ላይ ነበር አይደለም? ከፍጥረታቸው የቁጣ ልጆች ነበሩ ማለት ነው። እናንተም አለን አዲስ ኪዳን ከፍጥረታችሁ የምን ልጆች ነበራችሁ አለ? የቁጣ ልጆች ነበራችሁ። የእግዚአብሔርን ቁጣ ሊያበርድላችሁ የሚችል አልነበረም። አሁን ግን መካከለኛው፣ መካከለኛው በሉ እስቲ። አረረረረ እንደዚህ አይደለም የሚባለው። መካከለኛው በሉ እስቲ። በእኔ ላይ የተቆጣውን እግዚአብሔር አብ በሉ እስቲ። አዎ ቁጣውን አብርዶታል በሉ እስቲ። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ደግሞ ስንት አለ አለ? አንድ አለ። እሱም ሰው የሆነው ክርስቶስ ኢየሱስ ነው። አንድ እግዚአብሔር አለ። በእግዚአብሔርና በሰው መካከል ደግሞ መካከለኛ አለ። መካከለኛው ሃሌሉያ የእግዚአብሔርን ቁጣ አብርዶታል። የእግዚአብሔር ቁጣ በርዷል በሉ እስቲ። እግዚአብሔር ከኔ ጋር አሁን ቁጣ የለውም በሉ እስቲ። ቁጣ የለውም። በእውነቴ ነው የምነግራችሁ። እግዚአብሔር አሁን በማንም ላይ አይቆጣም። በማንም ላይ አይቆጣም። የእግዚአብሔር ቁጣ በልጁ በክርስቶስ ላይ በርዷል። እግዚአብሔር እንትና ላይ ስለተቆጣ አትበሉ። የእግዚአብሔር የምህረት እጅ ተዘርግቷል። መጽሐፍ ቅዱሳችን ሲነግረን እኛ አሁን የተሰጠንም ቃል የማስታረቅ ቃል ነው። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ምን ይል ነበረ? ያስታርቅ ነበረ ብሎ ደግሞ በእኛም አለ። ይኸው እግዚአብሔር በክርስቶስ ሆኖ ዓለምን ከእግዚአብሔር ጋር፣ እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ምን ይል ነበረ? ያስታርቅ ነበር ብሎ ከዛ በእኛም በእኔም በሉ እስቲ የማስታረቅን ቃል አኖረ ነው የሚለው። እግዚአብሔር በክርስቶስ እንዳስታረቀው በአንቺ ማስታረቅ ይፈልጋል፣ በአንተ ማስታረቅ ይፈልጋል። ስለዚህ እግዚአብሔር ተቆጥቶ ምናምን አትበሉ። እግዚአብሔር በክርስቶስ ሲያስታርቅ ምንድን ነው የሰማችሁት? ምንድን ነው የሰማችሁት? መስቀል ላይ ምን ሰማችሁ? ምን ድምፅ ተነገረ? እየተወጋ፣ እየተቸነከረ፣ መከራ እየተቀበለ ምን አይነት ድምፅ አወጣ ኢየሱስ? እግዚአብሔር በክርስቶስ ሆኖ ራሱን ሲያስታርቅ ምንድን ነው የተሰማው ድምፅ? የሚያደርጉትን አያውቁምና ምን በላቸው አለ? ይቅር በላቸው። የይቅርታ ድምፅ ነው የሰማነው በማስታረቅ ቃል ውስጥ። ስለ የፍርድ ድምፅ አልሰማንም። ነገር ግን የማስታረቁ ጉዳይ ሲፈጸም አባት ሆይ አለ ኢየሱስ፣ ብትወድ አለ ጌቴሴማኒ እቺ ጽዋ ከኔ ትለፍ አለ አይደለም? ከኔ ትለፍ። በቃ በጣም ነገሩ አስጨናቂ ነው። ከዛ በማጣጣር ውስጥ ሆኖ ሄዶ ሶስት ጊዜ እባክህ ብትወድ እቺ ጽዋ ከኔ ትለፍ። በጣም አደገኛ ነው። የእግዚአብሔር ቁጣ በሱ ላይ ሊወርድበት ስለሆነ ማለት ነው።
አደገኛ ነው የነበረው። ከዛ በኋላ ጎመድና ዱላ ይዘው መጥቶ ወሰዱት። ሲሰቀል ኤሎሂም ኤሎሂም አለ። ኤሎሂም ኤሎሂም ላማ ሰበቅታኒ አለ። አምላኬ አምላኬ ስለምን ተውከኝ አለ። አሁን የእግዚአብሔር ቁጣ በእርሱ ላይ እየወረደ ስለሆነ እግዚአብሔር ፊቱን ምን አለበት? ሰወረ። ዝም አለ እግዚአብሔር። አሁን የእግዚአብሔር ቁጣ ተፈጽሟል በመስቀል ላይ። አንዳች ቀረ ብዬ የማስበው ነገር የለም። ሃሌሉያ። ስለዚህ እኛ የቁጣው መገለጫ ሳይሆን የእግዚአብሔር የፍቅሩ መገለጫ ነን። የምህረቱ መገለጫ ነን። የበረከቱ መገለጫ ነን። የጸጋው መገለጫዎች ሆነናል። ለዛ ነው ሁል ጊዜ ስለማታውቁት አይደለም ምላችሁ፣ ሁሌ ነው ምለው፣ እኔ የእግዚአብሔር የፍቅሩ መገለጫ ነኝ። እኔ የእግዚአብሔር የምህረቱ መገለጫ ነኝ። እኔ የእግዚአብሔር የክብሩ መገለጫ ነኝ የምለው እኔ ውርደቴን ስለወሰደልኝ ነው። የኔን መከራ ስለተቀበለልኝ ነው። የኔን ሐዘን ስለወሰደ ነው። ሃሌሉያ! ዛሬ የፍቅሩ መገለጫ ሆናችሁ ትነሳላችሁ። ሃሌሉያ! እኔ በሉ እስቲ ለእግዚአብሔር በሉ የፍቅሩ መገለጫ ነኝ በሉ፣ የምህረቱ መገለጫ ነኝ በሉ። ስለዚህ የቁጣ ልጆች ነበራችሁ የሚለው ከዛ የምህረቱ ልጆች ናችሁ። የምህረት ልጆች ናችሁ። የምህረት ልጅ ነኝ በሉ እስቲ። የምህረት ውጤት ነኝ በሉ እስቲ። አዎ፣ የእግዚአብሔር ምሕረት በተገለጠ ጊዜ እናንተን አገኛችሁ። እግዚአብሔር እኮ ቀደም ብያቸዋለሁ። ከእግዚአብሔር ዘንድ ሁሉ ነገር አልቋል። እርቁ ሁሉ ነገር ምናምን ምናምን ተፈጽሟል፣ ተጨርሷል። እግዚአብሔር አሁን እየተነሳ ታረቁኝ ታረቁኝ አይልም። እርቁን ሁሉ ጨርሷል። አሁን እርቅ የሚጠበቀው ከሰው ነው። ሰው ይመጣል። እርቁን ተቀብያለሁ፣ ጌታን ተቀብያለሁ ማለት እኮ እግዚአብሔር በክርስቶስ ያዘጋጀውን የእርቅ መንገድ ተቀብያለሁ ማለት ነው። ግልጽ ነው። እግዚአብሔር ግን እርቁ ምን ብሏል? ፈጽሟል፣ ጨርሷል፣ በማህተም አረጋግጧል፣ በክርስቶስ ደም ወስኗል። አሁን የሚጠበቀው እርቅ ከሰው ነው። ለዛ ነው እኛ ከእግዚአብሔር ጋር ታረቁ ብለን የምንማልድ ነን የሚለው። እግዚአብሔር ጨርሶ እኛን ላከን። ምን ብሎ? እርቅ ጠይቁልኝ ሂዱና ብሎ። የበደለው ሰው ነው፣ ያጠፋው ሰው ነው። እርቅ ራሱ እግዚአብሔር ነው። እውነቴን አይደለም ነው አይደለም? አዎ፣ እኛንን ያጠፋ ነው እኮ፣ እኛንን የበደል ነው እኮ፣ እኛንን ያሳዘን ነው እኮ። ግን እግዚአብሔር አምላክ እርቅ ይጠይቃል ሰውን አሁንም። ለዛ ነው ሐዋርያው ከእግዚአብሔር ጋር ታረቁ ብለን የምንማልድ አማላጆች ነን ይላል። ማላጆች ነን። አብዛኛው ቤት ይህንን ጻድቃን ያማልዳሉ የሚሉት በዚህ ቃል እኛ አማላጆች ሳይሆን አዋጅ ነጋሪዎች ነን። የተፈጸመ ያለቀ ነገር ነው። ህዝብ እንዲቀበል እናደርጋለን። ደግሞ ሰው ከሞተ በኋላ አያማልድም። አሁን በህይወት ግን አማላጅ እኔ አሁን አማልዳለሁ። ማማለድ ማለት የእግዚአብሔርን እርቅ ለሰው መንገር ማለት ነው። ሌላ ነገር አይደለም። ሰውየው አምኖ ሲቀበል አሃ ይሄ ነው እንዴ ብሎ ፊቱን ሲያዞር አማለድን ይባላል። የሞተ ሰው ግን mission ኑን already ምን ብሏል? ጨርሷል። እንደውም አንበሳ እንኳን ቢሆን ከሞተ አንበሳ በህይወት ያለ ምን ይሻላል ይላል? ውሻ ይሻላል። መጽሐፍ ቅዱስ ነው የሚናገር። ደካማው ሰው ይሻላል። በህይወት ያለሽው አንቺ በፊት ብርቱ ከነበረው ከዳዊት ትሻላለሽ፣ ከአብርሃም ትሻላለሽ፣ ከማርያም ትሻላላችሁ። አሁን እሻላለሁ በሉ እስቲ። አዎ፣ ለማስታረቅ ትሻላላችሁ። ኢየሱስ እኮ ምን አለ? አንድ ሲያስተምር፣ ይህንን ብዬ ወደ ማጠቃለያ ልግባሽ። ኢየሱስ ሲያስተምር አንድ ጊዜ አንድ ባለጸጋ ሰው ነበረ። ከዛ ደግሞ አንድ አላዛር የሚባል ሰው ነበረ። እዛ ሰው ደጅ ላይ እየለመነ ምናምን ይኖር ነበረ። ባለጸጋው አላዛር ሞቱና ሄደዋል አይደል? አላዛር ሄዶ በአብርሃም እቅፍ ገባ፣ በርስት ውስጥ ገባ። ከዛ ያኛው ባለጸጋው ደግሞ ሲኦል ሆነ ይላል አይደል? ከዛ ባክን ጌታ ሆይ እንትናን አላዛርን ላከውና ባፌ ላይ ውሃ ጠብ፣ ምላሴ ላይ በጣቱ ጠብ ያርጋል። ጠብታዋን ይናፈቀው። ይሄንን ያወራው ኢየሱስ ነው። Joke እንዳይመስል፣ joke እንዳይመስላችሁ። ጌታ ኢየሱስ በአፉ ያወራው ነገር ሁሉ joke አይደለም፣ real ነገር ነው የሚያወራው። Real ነው። እኛ ስለ መንግስተ ሰማይ ብዙ ነገር አናውቅም፣ ስለ ሲኦልም አናውቅም፣ ስለ መንግስተ ሰማይም በደንብ አናውቅም። እና ጌታ ግን ሲያለ በእነሱ መካከል ገደል ነበረ፣ መገናኘት የማይችሉበት area ላይ ነው የነበሩት። እና ምላስ ጠብ አድርግልኝ ምናምን ሲለው በእኛና በአንተ መካከል ገደል ስላለ መሻገር ምን አይባልም። ከሞተ በኋላ ሰው መሻገር አይችልም። ክርስቶስ ሰምራ የምትባል አንድ አለች እና ድሮ እያመጣው church ላይ ሁሉ አነብ ነበር። እና ክርስቶስ ሰምራ አንዱ ነገሯ ምንድን ነው? ያው ታውቋታላችሁ። አረ ክርስቶስ ሰምራ ታውቋታላችሁ። እግዚአብሔርና ሰይጣንን ለማስታረቅ ሲኦል ሄደችው ማለት ነው። እና እግዚአብሔር እባክህን ሰይጣንን በቃ ታረቀው ምናምን አለችው ስትለው አረ አይሰማሽም አላት። እሱ ሲላት አይ እጄ በጣም ስታስቸግረው በቃ እሺ ለማንኛውም ከገብርኤል ጋር አብራችሁ ሂዱ አለና ላካት። ከሚካኤል ጋር አብራችሁ ሂዱ ብሎ ላካት። ስትሄድ ሲኦል ደጁ ጋር ስትደርስ ይላል መጽሐፉ፣ ደጁ ጋር ስትደርስ አያትና አንቺ ስፈልግሽ ስፈልግሽ እዚህ ባለሙሉ ዙሪያ ስፈልግሽ ስፈልግሽ አጥቼሽ በሬ ድረስ መጣሽ አለና እጁን አፈፍ አድርጎ ወደ ሲኦል ጣላት ይላል። ሲጥላት የዛን ጊዜ ገብርኤል ሲኦልን በሰይፉ መታው። የዛኔ ሲኦል በራ፣ ሲኦል ቦግ ብሎ በራ። ከዛ በኋላ ክርስቶስ ሰምራን አወጣት እና እግዚአብሔር ኪዳን አደረገላት። ከዚህ በኋላ በየዓመቱ 20,000 ነፍስ በአንቺ ስም 20,000 ነፍስ ከሲኦል ወደዛ አስገባለሁ ብሎ ኪዳን አደረገላት ይላል። ከሲኦል መውጣት አይቻልም በሉት። አጠገባችሁ ያለውን ሰው በማንም በኩል አይወጣም በሉ። ሃሌሉያ። በኢየሱስ ብቻ እዚህ እያለ ትሻገረዋለህ። ሃሌሉያ። በጣም ብዙ ነው። እና እንደዛ በየዓመቱ እንትን ታደርጋለህ። ሰውም ግብር ያበላል ምናምን ምናምን፣ በእሷ ቀን ያበላ ያጠጣ ያዘከረ ምናምን ያደረገ ይሻገራል ብለው ያምናል። ግን አይቻልም፣ አይቻልም በሉ እስቲ። እና ሰውየው ያኛው ሰው ምላሴ ላይ አድርግልኝ ምናምን ምናምን ሲል ቆየና በእኛ መካከል ግድግዳ አለ፣ ግንብ አለ፣ ገደል አለ፣ መሻገር አይቻልም ከተባለ በኋላ በቃ እሺ አለ። ከዚህ ሰው ላካል። ከሙታን መካከል አንድ ሰው ይድና በኋላ እኮ ልላክ ቢል እኮ እኔን ላከኝ ሊል ነው። ሰው ላክና ሄዶ ለወንድሞቼ ምን ይበላቸዋል? ይንገራቸው አለ። ሕግና ነቢያቱ አለላቸው። ከዚህ መሄድ ምን አይባልም አለ፣ አይቻልም። የሚያምነው ሰው በዚህ ምድር ነው። ከሄደ በኋላ ሄደ ነው። ሄደ ወደ አምላኩ ሄደ ተብሎ ይሸኛል። አበቃ። ወደዛም ከሄደ ሁሉም ወደ አምላኩ ይሄዳል። አረቢ ነው። ወደዛኛውም ከሄደ ወደዛኛውም ከሄደ። እግዚአብሔር ስሙ ይባረክ። ሃሌሉያ። እኔ ግን ተሻግሬያለሁ በሉ እስቲ። አዲሱ ስም አሻግሮኛል በሉ እስቲ። በአዲሱ ስምሽ ምን ትያለሽ አለ። በአዲሱ ስም ስንጠራ እኛ ራሳችን ምን እናድርግ? ወደ ኋላ ወደ አሮጌው ነገር አንመለስ። እግዚአብሔር አዲስ ስም ካወጣልን በኋላ ወደ ኋላ ወደ አሮጌው ነገር፣ ወደ ተፋነው፣ ወደ ጣልነው ነገር አንመለስ። እስራኤላውያኖች ዘኍልቍ ምዕራፍ 11 ቁጥር 5 ላይ ወደ ኋላቸው ተመለሱ እና እዛ ምንቸቱ ጋር ተቀምጠን የምንበላው በጢው፣ ዱባው፣ አሳው ምናምን አሉ ማለት ነው። ወደ ኋላቸው አሰቡ። እግዚአብሔር ግን ሲያወጣቸው ታስታውሳላችሁ። ዘጸአት ምዕራፍ 12 ላይ ቁጥር 41 ላይ እግዚአብሔር ሲያወጣቸው ሰራዊት፣ የእግዚአብሔርም ሰራዊት ከግብፅ ወጣ ብሎ እንደ ሰራዊት ስም አውጥቶላቸው ነበር። ነገር ግን እነሱ ወደ ኋላቸው ተመለሱ፣ በልባቸው ወደ ኋላ ሄዱ ማለት ነው። ስለዚህ ወደ አሮጌው ነገር፣ ወደ ጣልነው፣ ወደ ተፋነው ነገር መመለስ በጣም አደገኛ ነገር ነው። አደገኛ ነገር ነው። ስለዚህ መጀመሪያው ወደ አሮጌው ነገር አንመለስ ነው። ሁለተኛው ከእግዚአብሔር ጋር እንጣበቅ፣ እንጸልይ ነው። ምክንያቱም ለእስራኤላውያኖች ከዛ በኋላ የሚናገራቸው እግዚአብሔር በአዲሱ ስም እንድትጠሪ አደርግሻለሁ ካለ በኋላ ጉበኞችን የሚጸልዩልሽን ሰዎች አስነሳለሁ፣ እነሱም ደግሞ እግዚአብሔርን እንዳያሳርፉ አቤት አቤት ይበሉ ይላቸዋል። እንደውም ትርጉሙ አታሳርፉት ይላል። በአዲስ ስም ከተጠራችሁ በኋላ ከእግዚአብሔር ጋር ያላችሁን ግንኙነት ማጥበቅ በጣም አስፈላጊ ነገር ነው። እግዚአብሔር ስሙ ይባረክ። አጠብቀዋለሁ በሉ እስቲ። ሃሌሉያ። ሶስተኛውና የመጨረሻው የእምነት ጉዞ መጓዝ ነው። ወደ ኋላ አለመመለስ፣ ከእግዚአብሔር ጋር መጣበቅ፣ የእምነት ጉዞን መጓዝ። እግዚአብሔር አምላክ ስም ያወጣላቸው ሰዎች በሙሉ የእምነት ጉዞ የተጓዙ ሰዎች ናቸው። የመጀመሪያው ታስታውሳላችሁ፣ አብርሃምን እግዚአብሔር መጥቶ ስም አውጥቶለታል።
ለያዕቆብ አውጥቶለታል፣ ለሳራ አውጥቶለታል፣ ለጴጥሮስ አውጥቶለታል። አንተ የዮና ልጅ ስምዖን ነህ አለውና ማን ትባላለህ አለ። ጴጥሮስ። ኬፋ ትባላለህ አለ። ኬፋ ማለት ደግሞ ፒተር ማለት ነው፣ አለት ማለት ነው። እግዚአብሔር ሲያወጣላችሁ እኮ አሁናችሁን አይቶ አይደለም ያወጣላችሁ። ስም ሲያወጣላችሁ አሁን ላይ እኮ ጴጥሮስ አለት ነው እንዴ ሲያወጣለት? ስምዖን አለት አይደለም፣ ተንሸራታች ነው የነበረው። ነገር ግን ኢየሱስ ነገውን አይቶ ነገውን ተመልክቶ አንተ አለት ነህ፣ የቤተ ክርስቲያን አማድ ነህ አለው ማለት ነው። ዛሬ ድካም ውስጥ ብትሆኑ ኢየሱስ በሚያወጣላችሁ ስም ከተጠራችሁ ነጋችሁን አይቶ ይናገርባችኋል። በጌታ በኢየሱስም ይሄ ይሁንላችሁ። ስለዚህ እነዚህን ሶስት ነገሮች ከያዛችሁ በቂ ነው። ለጌታ ክብር እልልታና ጭብጨባ።